እንግዲህ ከዛ ውስጥ ከሆነው አንዱ ማስረጃ እንዲህ ይላል። ተወዳጁ ሙዚቀኛ ማዲንጎ አፈወርቅን ማን ነው የገደለው ይላል። ማዲንጎ አፈወርቅ የባለ ሀብቶች ቁማር ሰለባ ሆኖ ይሆን? ኢትዮጵያ ውስጥ በ700 ሺህ ብር በዚህ አንድ ወር ታዋቂ ሰው ይሞታል ወይም አይሞትም የሚል ውርርድ አለ አሉ። አሌክስ አብርሃም ከ13 ቀን በፊት የጻፈው መረጃ ብዙ ጥያቄ ተፈጥሯል። አሌክስ ከመሬት ተነስቶ እንደዚህ ያለ ነገር እንደማይጽፍ አውቃለሁ። የሆነ የሰማው ወይንም የሚያውቀው መረጃ አለ። ጽሁፉ እንዲህ ይላል። ገፊ ሁሉ በሀገራችን ቁማር አደገኛ ደረጃ ላይ ደርሷል። ጓዶቹ ይኸው ብራቸውን መጠያ ያጡ የአዲስ አበባ ሀብታሞች በየምሽት ቤቱ ሚሊዮኖችን እያስያዙ የሚቆምሩባቸው ቤቶች መኖራቸው ሰማው። ደግሞም እኮ ቁማሩ ካርታ ምናምን እንዳይመስላችሁ። ለምሳሌ የዛሬ ወር አካባቢ በዚህ አንድ ወር ታዋቂ ሰው ይሞታል አይሞትም በሚል በ700 ሺህ ብር በመወራረዳቸው ሰማው። ገፊ ሁሉ እኛ እዚህ በነፍስ ይማር ስንጠመድ በአንዱ ታዋቂ ነፍስ ህልፈት የሚጨፍር ሀብታም ተፈጠረ። የሰው ሀገር ሀብታም ሆስፒታል ገንብቶ ከሞት ይታደጋል። የኛዎቹ ነገሩን ገፋ አድርገን ካየነው እኮ እነዚህ ሰዎች ይህን ያህል ብር ለመብላት አንዱ ምስኪን አርቲስት ደመ ከልብ የሚያደርግ ገዳይ ከኋላ እንደማይልኩስ ምን ማረጋገጫ አለን ብለዋል። በ social media ላይ አዲስ አበባ የሚኖሩ ሀብታሞች ከአርቲስቶች ውስጥ እከሌ በዚህ ወር ይሞታል አይሞትም እያሉ ገንዘብ እያስያዙ ቁማር እንደሚጫወቱ ነው አሌክስ የነገረን። ማዲንጎስ የዚህ ቁማር ሰለባ ስላለመሆኑ ምን ማረጋገጫ አለ? ልክ እንደ ማዲንጎ ብዙ አርቲስቶች በድንገት ህይወታቸው አልፏል። ለምሳሌ ኢዮብ መኮንን ድንገት ልቤን አለም ወዲያውኑ ሞተ። ተወዳጁ ታምራት ደስታ ልክ እንደ ማዲንጎ መኪናውን እያሽከረከረ ክሊኒክ ሂዶ እዚያው ሞተ። ባለፈው ዓመት የሞተው የሰው ለሰው ድራማ አዘጋጅ የነበረው አርቲስት መስፍን ጌታቸው ኮሮና መጣ ተብሎ አጣድፈው ካምፕ አስገቡት፣ በዛው ሞተ። እነ ታምራት ሞላ፣ ሀብተ ሚካኤል ደምሴ፣ ማናለቡሽ ዲቦ፣ አለባቸው ተካም፣ ሱራፌል ደምሴ ወዘተ አብዛኞቹ በድንገተኛ መንገድ ነው ህይወታቸው ያለፈው። ቮርኒካ በሚል ዝነኛ የብዕር ስሙ የምናውቀው ጋዜጠኛ ደምስ መኮንን ከ30 ዓመት በኋላ ለውጥ መጣ ብሎ ኢትዮጵያ ገባ። ታላቅ ወንድሜ ዘመድኩን በቀለ እንዳለው በብዕር ስሙ ሲያቆስላቸው የኖሩት አሰብስፈው ጠበቁት። ከሆነ ሰው ጋር ሻይ ጠጥቶ ወደ ቤቱ ገባ። ደም ሲተፋ አመሸ። ሆስፒታል ገባ። አጣድፈው አጸዱት። ሳይመረመር አካልበው ቀበሩት። የአማራ ድምፅ ሬዲዮም ተዘጋ። የቬሮኒካ ብዕርም አብሮ ተቀበረ። ኢንጂነር ስመኘው በቀለንም መኪና ውስጥ እንዳለ ነው የገደሉት። ደራሲ ይስማዕከ ወርቁ በተደጋጋሚ በመኪና ገጭተው ለመግደል ሞክረዋል። ትናንት ዳኘው ዋለ ከማዲንጎ አፈወርቅ ቤት ለቅሶ ቆይቶ ከምሽቱ 3 ሰዓት ወደ ቤቱ እየሄደ ከዚህ ከፊት እና ከኋላ ፓትሮል መኪና መንገድ ዘግተው በሰድፍ ደብድበውታል። ሁለት ስልኩን ሌሎች ፋይሎችን ጭምር በመዝረፍ ሳሪስ አካባቢ እሱን ከነመኪናው ጥለውት ሂደዋል። የአማራን elite ቀስ በቀስ እያጸዱት ነው። Elite ፖለቲከኛ ብቻ አይደለም። ዘፋኙንም፣ ዶክተሩንም፣ ኢንጂነሩንም፣ ቄሱንም፣ ሸኩም፣ አትሌቱም ወዘተ elite ነው። አሌክስ አብርሃም ያለው እውነት ከሆነ ራሴን ሆዴን እያሉ የሚሞቱ ወይም በመኪና ተገጭተው የሚገደሉ በዘራቸው ውስጥ አይኖርም ማለት አይቻልም ይልናል። እንግዲህ በ social media።